የኢንተርኔት አገልግሎት በተለይም ባለፉት 7 ዓመታት ከፍተኛ ለውጥ ማስመዝገብ የቻለ የምድራችን እውነታ ነው። ይህ ከ2015 ወዲህ ለታየው እውነታ እንደ አስረጅነት የሚቀርቡት የተጠቃሚዎች ቁጥር ማደግ፣ የአገልግሎት ዘርፉ digitalize መሆንና የትስስሩ ውስብስብ እየሆነ መምጣት ናቸው። የዓለም አቀፉ የሞባይል ኔትወርክ ኦፕሬተሮች ማህበር ሪፖርት እንዳመላከተው ከ2015 እስከ 2020 ባሉት 5 ዓመታት የበይነ መረብ ተጠቃሚው የዓለም ሕዝብ ቁጥር 4.6 ቢሊዮን ደርሷል። ይህ ከዓለም ሕዝብ ግማሽ አካባቢ የሚሆነው የኢንተርኔት አገልግሎት ተደራሽ መሆኑን የሚያመላክት ነው። በበይነ መረብ አጠቃላይ የገበያ ትስስር ውስጥ ይመነጭ የነበረው 3.3 ትሪሊዮን ዶላር ወደ 6.7 ትሪሊዮን ዶላር አድጓል። የኢንተርኔት ኔትወርክ ትራፊኩም በየዓመቱ የ34% አመርቂ እድገት የታየበት ነው። በበይነ መረብ ትስስሩ መረጃ መሰረት 80% የሚሆነው የኢንተርኔት ተጠቃሚዎች የቪዲዮ መልእክት እንደተለዋወጡ ሪፖርቱ አስረድቷል። የኦንላይን ግብይትም በዚህ የበይነመረብ ትስስር እድገት ውስጥ ከፍተኛ ሚና ነበረው። ይህን ተከትሎም በተለይ የሞባይል ኔትወርክ ኦፕሬተሮች ወይም አገልግሎት አቅራቢዎች ከገበያቸው እስከ 20% ለኔትወርክ መስፋፋትና ጥራት መድበው እንዲሰሩ አድርጓል። የተደራሽነት ችግራቸውንም መድፈንና አዳዲስ ቴክኖሎጂዎችን ማስተዋወቅ ከዚህ የአገልግሎት አቅራቢዎቹ ኢንቨስትመንት የተገኘ ውጤት ነው። በኢንተርኔት ኢንዱስትሪው የታየውን እድገት ለማስቀጠል የዘርፉ ባለሙያዎች ለበይነመረብ ትስስር ኢንዱስትሪ መሪዎች እንዲሁም ፖሊሲ አርቃቂዎች ሁለት ምክር አላቸው። ፍትሐዊ ያልሆነ ዘርፉ የሚመራበት ሕግና የገበያው መቃወስን ከወዲሁ መከላከል የሚችሉበትን መንገድ እንዲቀይሱ አበክረው ይመክራሉ። ይህ ካልሆነ ከግለሰብ እስከ ተቋማት እጅግ ተጠቃሚ የሆኑበት የበይነመረብ ኢንዱስትሪው እድገት ጥያቄ ሊነሳበት እንደሚችል ሲያመላክቱ፣ የዲጂታል መሰረተ ልማት ማስፋፊያ ስራውንም በእጅጉ ሊጎዳው እንደሚችል ነው የሚያስጠነቅቁት።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።